ደግሞ የውሸት የጋብቻ ሰርተፊኬት ደግሞ አሳያችኋል።
መጀመሪያዋ እና ዋናው surgery ደግሞ እዚህ
በ percent እያሽ ኩላሊት dialysis ስለሚያደርጉ ሰዎች ብር ትሰራለች ከዚህ በኋላ?
ሊያ፣ ምን አይነት ጥያቄ ነው የምትጠይቂኝ? ለራሴ ነው የሰራሁት እያልኩ ነው፣ እየመለስኩ ነው። ለራሴ አድርጌዋለሁ፣ ለ dialysis አድርጌያለሁ።
እኮ ከዚህ በኋላ በእንደዚህ አይነት ጉዳይ
ከዚህ በኋላ ብለሽ ለምን ትጠይቅኛለሽ? አላረኩም።
እስኪ ሁላችንም fair ሆነን በፍትሃዊ መንገድ ከልባችን እንፍረድ guys ኦች።
የለቀቀችው ፎቶ አለ አይደለ?
ሀብቴ ይቅርታ አድርግልኝና እኔ በ document አላምንም። ለምን እንደው ታውቃለህ? ፎቶ ማስረጃ ቢኖር
ቆይ ናርዶስ የለቀቀችውን እንትሆና አንተ የራስህ የሆነ ፎቶ የለህም?
ከፎቶ በላይ surgery አለ ላይ
እሱን ያሳየ።
በሆስፒታል ላይ አሁን ለምሳሌ ሮሃማ ሆስፒታል በነበረች ሰዓት እንትን ላይ ሆና ኦክሲጅን ላይ ሆና ምናምን ፎቶ አይቻለሁኝ እና እንደዛ አይነት relate የሚያደርግ ከዛ time ጋር relate የሚያደርጉ ፎቶዎች አሉክ የተነሳው? ከሌሉ የለኝም በል ችግር የለው። ወደ next step
ፎቶ የለኝም።
ይሄ ነው ችግሩ።
Okay.
ፎቶ የለኝም።
Surgery ውን ማሳየት ትችላለህ?
ግን ከፎቶ በላይ ደግሞ surgery አለኝ።
እስኪ አሳየን surgery ውን።
ያው የመጀመሪያዋ
ትንሽ ናት ግን፣ ትንሽ ናት ግን guys እ
እና ዋናው surgery ደግሞ እዚህ ጋር ነው ያለው። ይኸው።
አሁን እንደዚህ ይሄ ነገር ቁስል በሆነ ሰዓት አሁን ለምሳሌ ማናችንም ትንሽዬ scratch ን ቢሆን እንዳጋጣሚ አሁን ይሄ ነገር ቀላል ነገር አይደለም። ቁስል በነበረ ሰዓት ወይ ደግሞ በታሸገ ሰዓት የተነሳው ፎቶ አለ። ይሄ ነገር ስልክ ላይ መቼም ይሄ ነገር ይኖራል ብዬ አስባለሁ። ወይ ለ friend ኦች የላከው ምናምን።
ልብ ካላችሁ social media ላይ አውጥተዋለች document ኣችንን ብለው ይክሰሱኝ።
የ fake ጋብቻው ወይስ ይሄ እንትን ሕክምና?
ዝምታችን እኮ በስነ ስርዓት ህዝቡን ይቅርታ ጠይቀው ድራማቸውን ያቆማሉ ወይ ትክክለኛውን ነገር ይናገራሉ ብለን። ከዛ ደግሞ የውሸት የጋብቻ ሰርተፊኬት ደግሞ አሳያቸዋል።
እንዲህ
Copy link አድርጉ። እንዴት ብቻ ለምን እስካሁን ዝም አልሽ የምትሉ መልሳለኝ። የፈለጋችሁትን እኔ እናገራለሁ፣ እናንተ comment ጻፉ፣ አነብላችኋለሁ። እሺ መልሳለሁ፣ የራሴን መልሳለሁ።
ምን ይሻላል guys? እንደው ምን ይሻላል?
መልሳለሁ። Copy link አለ።
ከምን አይነቱ ዘመን ላይ ደረስን?
እመልሳለሁ። ሮሃማን ማነው ሚዲያ ላይ ይዛት የመጣው?
የተወሳሰበ እያንዳንዱ ነገር የተቆላለፈ የተወሳሰበበት ዘመን።
እኔ ነው መጀመሪያ ኦሮሚያ ቴሌቪዥን ጣቢያ፣ ከዛ ጌጥ
በለው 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 በለው። እንግዲህ እናንተ ፍረዱ፣ እናንተ ፍረዱ።
አለብህ ስልክ መቀየር፣ ቤት መቀየር እያልከኝ ነበር እና አሁን ይሄ ቪዲዮ ከተለቀቀ በኋላ እኔ እንዴት ነው የምኖረው? እኔ መኖር አልችልም። ይሄ ቪዲዮ ከተለቀቀ ጭራሽ መኖር አልችልም። በቃ ሞቴን ሞቴን የምትመኙ ከሆነ እንደዛ አድርጉ። በቃ ሴት እኔ ምንም ምላ ነገር የለም ከዚህ ውጭ። በቃ ከአንዳንድ ነው የሚያስገድለኝ ልጁ ልንገርህ፣ እንትኖች ጓደኞቹን አውቃቸዋለሁ። የሆነ ብር ቢሰጣቸው እኔ መጥቶ አንድ ወቅቱ ቤት የማን አለ ነው የምለው። አሁን ራሱ እየተሸማቀቅኩ እየወጣሁ የምገባው። ስለዚህ አሁን ባለው ነገር ራሱ በጣም እየፈራሁ ነው። እንኳን እና የተዳፈነ እሳት ቆስቆሽ ይቅርና ማለት ነው። እኔ ሳስብበት ይሄን ነገር በቃ ብሞት ብሞት አሁን በሰላም እየኖርኩ ነው። በቃ እኔ ትልቁ ነገር ተሰጥቶኛል እና እኔ ብሞት ምንም አልጠቀምም። በቃ ቢያንስ እየተነፈስኩ ነው፣ እየኖርኩ ነው። አሁን በቃ ይቅርብኝ። እኔ እንደዚህ አይነት ነገር ውስጥ እኔ live እኔ ምን በቃ ይቅር በቃ እኔ ምንም ነገር አልፈልግም። እኔ ከዚህ በኋላ ያለው ነገር በጣም እያስፈራኝ ነው። በጣም እየተደወለ ይዛትብኛል። ሰፈር ላይ ጓደኞቹ ያንዛብባሉ እዚህ፣ ምክንያቱም ቤዙን ስለሚያውቁት ነገ ዛሬ እወጣለሁ ብዬ እያሰብኩ እኔም እየፈለግኩና በቃ እያንዣበቡ ምናምን ያዩኛል። ሳያቸው እንትን ይላሉ፣ የሆነ ጥግ ይዘው ምናምን ይቆማሉ፣ እኔ ስወጣ ማለት ነው። እና ያለው ነገር በጣም ነው የሚያስጠላው። እየተከታተሉኝ ሁላ ነው የሚመስለኝ እንኳን ተናግሬ። እናቴ አስብበት በቃ። ይኸውልህ ደግሞ እናቴም ወንድሜም እኔ ሰው የለሽም በቃ ከዚህ በኋላ እንደዚህ አይነት ነገር ውስጥ ብትገቢ፣ ስለሱ ብታወሪ ቢወራ እንደዚህ አይነት ነገር ስለሱ የሆነ ነገር ተደርጎ ብንሰማ live የሚባል ገብተሽ ምንም ሰው የለሽም ነገር ብለውኛል። እና በቃ እኔ ቴስ ለእናቴ ልቆይላት። እኔ አሁን ያለሁበት ነገር በቃ ሰላም ነው። በቃ ሰላሜ ነው የምፈልገው። ሁሉም ነገር እየተረሳ ነው። በቲክቶኩ የሚመጣልኝ እኔ እንጀራዬን promotion እየሰራው ከዛ በኋላ እኔ እናቴም ወንድም የሚርዱኝ በቃ እኔ ምንም ነገር አልፈልግም። በቃ አሁን ያለሁበት ነገር ሰላም ነው። በቃ በአሁኑ ልቀጥል። በቃ እንደዚህ እየተነፈስኩ ልኑር፣ በቃ ልኑር ነው የምለው። እና እባካችሁ እባክቴስ ይሄ ነገር እንዳይወጣብኝ በቃ እኔ አልፈልግም። በቃ እኔ አንተ እንድታውቀው ነው የላኩልህ። ስለዚህ አይወጣብኝ በቃ ይሄ ነገር እባክህ።
አሁን ይሄ የምትለው
ያስፈራል guys፣ ያለው ነገር ያስፈራል። የሀገር ሽማግሌ፣ ሃይማኖት አባት የለም ግን አንድ ነፍስ ሳይወጣ የሆነ መፍትሄ የሚሰጠው ነገር በጣም ከባድ ነገር ይመስለኛል።
መጀመሪያ በእኔና በሀብታሙ ንቅለ ተከላ ላይ ሁሉም ነገር እውነት ነው። ሰጥቶኛል። በፍቃዱ በፍቅሩ ነው የሰጠኝ። እኔም ተቀብያለሁ። በፍቃዱ ነው የሰጠኝ። ሲቀጥል ያ ፎቶ ናርዲ ጋር የላኩበት ምክንያት ሀብታሙ ታሞ ነበረ። እዛ በነበርንበት ሰዓት ቁስሉ አካባቢ የሚጠዘጥዘው ነገር ነበረ። እኔ ደግሞ ሆስፒታል ነበርኩ፣ አልወጣውም። እንዳልኩሽ እሱ ከታመመ በኋላ ተመልሶ ገብቶ ነበረ። ከኔ በፊት ነው የወጣው። ተመልሶ ገብቶ ነበር። የተለያየ ክፍል ነበርን እና ወንድሜ ደግሞ ውጪ ነበረ። እነሱም በጣም ተጨንቀዋል። እኔም በጣም ተጨንቄያለሁ። ወንድሜን ሳስጨንቀው ዶክተሯ ቁስሉ ጋር ነው የታመመው ብላኛለች። ቁስሉ አካባቢ ነው ትንሽ ነው ብላኛለች። እኔ ግን አላመንኩም ነበር እና ወንድሜን ሳስጨንቀው የሌላ ሰው ለአባቷ ነው የሰጣት። ለኦርጂ ትባላለች። ለልጁ ነው የሰጣት። አባቷ ነው፣ ሀሰን ይባላል ሰውየው። እና የእሱን አንድ guest house ላይ ነው ያለ ነው። እንጠያየቃለን ከሰዎቹ ጋር። ምናልባት አስገብቻት ላወራ ትችላለሁ ልጅቷን። እና ሄዶ ወንድሜ ሲጨነቅ የአባትየውን surgery አንስቶ ለእኔ ይልክልኛል። እቺ ናት ቁስሏ፣ እቺ ናት፣ አትጨነቂ፣ ቁስሏ ጋር ነው የታመመው እና አትጨነቂ፣ just በዛ ቦታ ኩላሊት ወጥቷል። ስለዚህ ሰውነቱ ተቆጥቷል፣ እያቃጠለኝ ነው የሚለው ልጁ፣ እያቃጠለኝ ነው ነው የሚለው። እኔ ደግሞ በጣም ተጨንቄያለሁ፣ ውስጥ ነኝ፣ እሱም ሌላ ቦታ ነው ያለው። ልንተያይ አልቻልንም። ወንድሜን ነው ማስጨንቀው። እዚህ ጋር እነ ናርዲ እኔን እያስጨነቁኝ ነው። ስልክ እጄ ላይ ነበረ። ልክ እሱ ያንን ፎቶ ሲልክልኝ፣ ወንድሜን እንድረጋጋ ብሎ ሲልክልኝ እኔ ለነናርዲ ያንን ፎቶ ላኩት ማለት ነው። እነሱም ልክ እንደኔ እንዲረጋጉ። ቁስሏ እችን ታህል ነች። Like የእኔን ቁስል ባሳይሽ ትልቅ ነው። ከላይ ከዚህ ጋር ጀምሮ ላሳይሽ እንዴ?
አይ አይ፣ no.
ከዚህ ጀምሮ እስከ ስር ነው የሚወርደው፣ እዚህ ድረስ ነው የሚመጣው እና እንደዛ ነበረ የተረዳሁት። ከዚህ ጀምሮ እንደዚህ ነበር እና እዛ ጋር ታሟል፣ በቃ የሆነ ነገር ሆኗል ብዬ ነው ማስብ የነበረው እና በጣም እያስጨነቅኩት ነበር ወንድሜ። የሱን ፎቶ አንስቶ ይልክልኛል። እኔም ለነናርዲ ላኩኝ በዛ ሰዓት ማለት ነው፣ ባላወቅኩት መንገድ እንጂ ሀብታሙ እዛ ጋር ብዙ ሂደቶችን አልፈን ነው። Surgery ማለት ኩላሊት መሰጣጠት ማለት ትልቅ ነገር ነው። እዚህ ብቻም ሳይሆን እዛም አጣሪ ኮሚቴ አለ፣ ቦርድ አለ፣ document ኣችን የሚጣራበት ቦታ አለ። የዚህ ብቻ ሳይሆን ማለት ነው። ያን ሁሉ ሂደት አልፈን ነው እኛ ለዚህ የበቃነው። እኔም ፈቅጄ ነው የተቀበልኩት፣ እሱም ፈቅዶ ነው የሰጠኝ። ይህን እርግጠኛ ነኝ። እሱ ሌላ ቦታ ሄዶ ሆዱን ሲያሳይ ነበር ዛሬ። ይኸው እዚህ ጋ ነው እያለ ከፍቶ ሲያሳያቸው ነበረ። አሳየን እያሉት። ከዚህ በላይ ምን መናገር እንዳለብኝ አላውቅም።
እሺ፣ እኔ የምጠይቅሽ ለምንድን ነው በሰዓቱ ወንድምሽ እያስጨነቅሽው ከሆነ፣ ፎቶ እያሉ እነ ናርዲም እየጠየቁሽ ከነበረ፣ ወንድምሽ ከሆነ ይህን ፎቶ የሚያነሳው የተቀብሎ የላከልሽ ለምንድን ነው በሰዓቱ ሀብታሙን ገብቶ ፎቶ ያላነሳው?
መግባት አይቻልም።
Okay፣ surgery ከተሰሩ በኋላ ሰው አይገባም።
አይገባም። እኔ ጋም መግባት አይችልም፣ እዛም መግባት አይችልም። ከውጭ ሆኖ የሚለብሱት ነገር አለ። እኔን እንኳን ላይ ሲፈልግ በቀን አንዴ ነው የሚመጣው። በጣም ሩቅ ሆኖ ነው የሚያየኝ። ለብሰው ምናምን ነው ምናልባት ያደረጉ እዚህ ውስጥ ሊኖሩ ይችላሉ እና ሊነግሩሽ ይችላሉ። ለብሰው ተሸፋፍነው ነው እኛን ምክንያቱም የዛን ሰዓት እኛ በጣም sensitive ነው። ከውጭ የሚመጣ ሰው ሊያይን አይችልም።
አይገባም።
ሊያይን አይችልም። Surgery ቦታ ሊያይን አይችልም። እንደ አስገድደው ምናምን ከሩቅ ነው በቃ hi ተባብለን የሚመለሰው።
እሱ ልክ ነሽ። እሱን
መተማመን እየመጣ ይመስላል፣ ግን ነገሩ close አድርጓል። የሆነ በጣም እየተቀራረበ ነው ያለው የሁለቱ ሀሳብ ግን ተቆላልፏል። Guys፣ እንዴት ይፈታል?
በ percent እያሽ ኩላሊት dialysis ስለሚያደርጉ ሰዎች ብር ትሰራለሽ ከዚህ በኋላ?
ሊያ፣ ምን አይነት ጥያቄ ነው የምትጠይቂኝ? ለራሴ ነው የሰራሁት እያልኩ ነው፣ እየመለስኩ ነው። ለራሴ አድርጌዋለሁ፣ ለ dialysis አድርጌያለሁ።
እኮ ከዚህ በኋላ በእንደዚህ አይነት ጉዳይ
ከዚህ በኋላ ብለሽ ለምን ትጠይቅኛለሽ? አላረኩም። ለራሴ አድርጌዋለሁ፣ ለራሴ አድርጌያለሁ። አዎ።
ስወድሽ በመብርሃን ያኔ አልቅሰሽ በለመንሽ በዛች እናትሽ ለምንሻለሁ። እውነት በቃ ካሁን በኋላ አልሰራም።
መድገም የለብኝም፣ መደጋገም የለብኝም። ሀብታሙን ያለው፣ ሀብታሙን ያለው፣ ሀብታሙን ያለው፣ ሀብታሙ ይምጣ ያውራ።
ሰው አትናቂ፣ ሰው አትናቂ። ዋጋ ከፍላለች እቺ ልጅ ለማለት ሰው አትናቂ።
ናርዲ፣ እኔ ሰው አልናኩም፣ እኔ አልንቅሽም። በየሄድኩበት ሁላ ነው ማመሰግንሽ ናርዲ።
ከፍተን ታክመሻል፣ ግን በሌላ ሰው 30% ከሰራች፣ 20% ሀብታሙና እሷ ከሰሩ እርዳታ አቆማለሁ። ምክንያቱም እርዳታ ከሰራው ነው አይደል የሚያሰድበኝ፣ እርዳታውን አቆማለሁ። እሷ ግን 30% ወይ ደግሞ ሀብታሙ እየሰራ ከቀጠለ ይዣቸው እመጣለሁ። አሁን ደግሜ ይዣቸው እመጣለሁ። ኩላሊት ተሰብስቦላት ድናለች እቺ ልጅ፣ ልነጫት ነው ብትሉኝ፣ ያው በሌላ ድሃ ላይ ብትጫወት እስከ መጨረሻው እሄዳለሁ፣ ተመልሼ እመጣለሁ። ሌላ ድሃ ላይ 30% ወስደሽ 40% ወስደሽ ዳኒም ያውቃል፣ ተሴም ያውቃል።